ሰላም፣ እንዴት ናችሁ? የጌትፋን ዩቲዩብ ተከታታዮች፣ በ Excel ዙሪያ ሁለት function ኦችን ይዤላችሁ ቀርቤያለሁ። እነሱም ያው if እና VLOOKUP ናቸው። ስለዚህ ለ if የሚሆን እዚች አጭር data አዘጋጅቻለሁ። Quantity አለው፣ unit rate አለው፣ result አለው ማለት ነው። Result ኡ quantity በ unit rate ተባዝቶ የመጣ ነው። ስለዚህ እዚህ አንድ function develop እናደርጋለን ማለት ነው። Function ኑ ምንድነው የሚሆነው? ለምሳሌ result ኡ ከአንድ እና ከአንድ በላይ ከሆነ acceptable ነው። Below አንድ ከሆነ ግን not acceptable ነው የሚል function develop እናደርጋለን። ስለዚህ እዚህ ቦታ እንመርጥለትና function ን click እናደርጋለን። If የሚለውን እዚህ እንመርጣለን። ከዛ logic test ኡን እናስገባለን ማለት ነው። Logic test ኡ የሚሆነው እንግዲህ result ኡ greater than or equal አንድ የሚለውን logical test ይሆናል። True የሚሆነው true ከሆነ acceptable እንለዋለን። እዚህ እንከፍታለን፣ bracket ውስጥ እናስገባዋለን። Quotation ውስጥ true እንላለን ወይ ደግሞ acceptable እንላለን። ካልሆነ ደግሞ not acceptable በልልኝ እለዋለሁ። ስጨርስ okay እለዋለሁ። ስለዚህ እዚህ ውጤቱ 1.2 ስለሆነ፣ 1.2 ደግሞ ከአንድ በላይ ስለሆነ acceptable ነው ማለት ነው። ከዛ ሌሎቹን መስራት አይጠበቅብኝም። እቺ easily drag አደርጋለሁ። ስለዚህ acceptable ሶስት acceptable ኦች አሉ፣ 1.2፣ 2፣ 1.5 ማለት ነው። ስለዚህ ይሄ already link ስለተደረገ value እና unit rate ኡን በመቀያየር ይሄንን change ሲሆን እናያለን ማለት ነው። ለምሳሌ የዚህ ሁለት፣ ለምሳሌ ይሄ 0.5 ባረገው below one ሲሆን not acceptable ብሎ ራሱ ይቀይረዋል ማለት ነው። ሌላ ሁለተኛው example food፣ car፣ house የሚል አለ። እንግዲህ እዚህ ያሉ ዝርዝሮች ውስጥ car ሲሆን yes በልልኝ፣ car ካልሆነ ግን no በልልኝ ብዬ function እሰጠዋለሁ ማለት ነው። ስለዚህ እዚህ ውስጥ ገባና function ኑን click አደርጋለሁ። Step ኡ አንድ አይነት ነው። Logic ኡ እዚህ ጋር ይሄኛው ሴሉን መርጥና equal equal እለዋለሁ። Equal quotation ውስጥ አስገባዋለሁ። እዚህ car እላለሁ። Logic test ኣችን እንግዲህ car ከሆነ yes በልልኝ እለዋለሁ። True part true value ላይ car ካልሆነ ግን no በልልኝ እለዋለሁ። ስለዚህ ጨርሻለሁ። Okay እለዋለሁ። ከዛ drag አደርጋለሁ። እዚህ food ስለሆነ no ብሎኛል። Car ሲሆን yes ይለዋል። House ከሆነ ደግሞ no ይለዋል ማለት ነው። ስለዚህ እዚህ አንዱ car ብለው no የነበረው yes ይልልኛል ማለት ነው። ስለዚህ function የተለያዩ function ኦች develop ማድረግ እንችላለን። ለጊዜው ግን እነዚህ ሁለት example ኦች ይበቁናል። ሁለተኛው VLOOKUP ነው። VLOOKUP እንግዲህ አንዱን አሁን ለምሳሌ example ያስቀመጠው የሶስት ሰዎች address ነው። የእነዚህ ሶስት ሰዎች address ብዙ data ይኖረናል፣ ብዙ address ይኖረናል። ለዛ ፈልገን የምንፈልገውን ሰው ለማግኘት ስለምንቸገር ስሙን የምናውቀው ሰው የከሌ address አውጣልኝ ብለን በአጭሩ እዚህ VLOOKUP እንሰራለን ማለት ነው።
ስለዚህ እዚህ function ኑን click እናደርጋለን። እዚህ VLOOKUP፣ okay፣ እዚህ በ function አይገኝም። Equal እንላለን። VLOOKUP ብለን እንጽፋለን። VLOOKUP እንልና lookup value የፈለግነው ሰው እንመርጣለን። ለብቻ እንጽፍና እሷን cell click እናደርጋለን ማለት ነው። ከዛ comma እናደርጋለን። Comma አድርገን ሙሉ data ውን እንመርጣለን። ከዛ አሁንም comma እናደርጋለን። ከዛ የምንፈልገው ኢሜይሉ ከሆነ name ብለው ከጨመርንበት ውስጥ ሁለተኛ column ላይ ነው ያለው ኢሜይሉ። ስለዚህ ሁለት ሁለት ብለን እንጽፋለን። እዚህ comma እናደርግና exact match አልማዝ የሚል exact match የአልማዝ email address ስጠኝ ነው እያልኩ ያለሁት። ስለዚህ ይሄን click እናደርጋለን። False የሚለው ወይም ደግሞ ዜሮ ማለትም እንችላለን ማለት ነው። ስለዚህ ቀጥታ የአልማዝ email address ፈልጎ እዚያ ወጥቶልኛል ማለት ነው። ለዛሬ በዚህ ይብቃን። አመሰግናለሁ። ከወደዳችሁት like፣ share፣ subscribe በማድረግ ቀጣይ ስራዎችን ለማቅረብ ድጋፍ እንድታደርጉ እፈልጋለሁ። አመሰግናለሁ።